አብርሽና ፍቅር ሁለታችሁም በጣም ችግር ውስጥ በተሰበራችሁበት ወቅት፣ በቃ ውስጣችሁ በተረበሸበት ወቅት፣ ብቻዬን ነኝ ባላችሁበት ወቅት ሁለቱ ልጆች ናቸው ለእናንተ የደረሱ። ሩታ ለአብርሽ ደርሳለች፣ ፉአድ ደግሞ ለፍቅር ደርሷል። ሁለት ሰው እየጎዳችሁ ነው። ለእናንተ የደረሱላችሁን ሰዎች ለእናንተ ጥሩ የሚባሉ ሰዎች ናቸው። አብርሽ ለአንተ በጣም ሩታ ጥሩ ሰው እንደሆነች ታውቃለህ። ከስንት ነገር ነው ያወጣችህ። ፍቅርም ደግሞ ፉአድ ከስንት ነገር ነው ያወጣሽ። ሰላም ቤተሰቦች እንደምን አላችሁ? ዛሬ የመጣሁት ትላንትና በለቀቁት ቪዲዮ እንዳያችሁት ፍቅር የመጣችው አብርሽንና ሩታን ለማስታረቅ ነው እንጂ ከአብርሽ ጋር ለመሆን አይደለም ብዬ ቪዲዮ ሰርችላችሁ ነበር እና ዛሬ በጣም ግራ የሚያጋባ ነገር ስላየሁ ነው የመጣሁት። ምክንያቱም እኔ ያን መረጃ ስነግራችሁ ለእናንተ ከታማኝ ከትክክለኛ ሰው ነው መረጃውን የሰማሁት። ያን ብቻም ሳይሆን ከነሱ ቪዲዮውን በጥንቃቄ ካያችሁት ከነሱ በራሱ መረዳት ትችላላችሁ። እና ዛሬ የመጣሁት ምንድን ነው እንግዲህ ትላንትና በሰራሁት ቪዲዮ እንዳያችሁት ሩታና አብርሽ ትላንትና ተገናኝተው ነበር። ያው ፍቅር በፍቅር ምክንያት ቀንታ ስለነበር ሩታም አብርሽን አግኝታ ማውራት ነበረባትና ሩታ አብርሽንም አገኘችው፣ ፍቅርንም አገኘቻት። ነገር ግን በዛ መሀል በጣም ተናዳ ስሜታዊ ሆና ፍቅርንም ተናግራት ነበር፣ አብርሽንም ተናግረው ነበር። ከአብርሽ ጋርም በትክክል ተግባብተው ማውራት ስላልቻሉ ትላንትና ምንም ሳያደርጉ ተለያይተዋል። ምንም ሳያደርጉ ብቻም ሳይሆን ጸቡን የባሰ አባብሰው ተለያይተዋል። በዚህም ደግሞ ፍቅር የባሰ አባባስ ነው ሩታ ስሚ እያለቻት ነበር እውነቱን ልትነግራት፣ ግን ሩታም ሳትሰማ ተለያዩ። አብርሽም ተናዶ ስለነበር ለሩታ እውነቱን ሳይነግራት ከፍቅር ጋር ያለው ግንኙነት ምንም ነገር እንዳልሆነ ለሩታ ሳይነግራት ተለያዩ ማለት ነው። እና ዛሬ ያ መሆኑ ሳያንስ ዛሬ በጣም የሚገርም ነገር አየሁ ማለት ነው።
ፍቅረኛ እንደሆነች ታውቃለህ።
እሺ ይሁንልሽ፣ ነች
ይሁንልህ ምናምን ነገር አይደለም።
እሺ ደስ ይበልህ
እኮ
ነበረን
ነበረን ያው እየነገረችን ነበረን። እሺ okay በቃ አንዳውም አስተካከልሽለት አንቺ አመሰግናለሁ። ነበራችሁ። እሺ
ማለት ክብሬን የተጋፋው አንተ ነህ፣ እሷ
እሺ ነበራችሁ። እሺ okay ምን እናድርግሽ?
አሁን ልወስዳት ነው የመጣሁት።
እሺ በመጀመሪያ
ምን ማለት ነው? እኔ የምትወስደኝ እቃ ማንቆርቆሪያ ነኝ እንዴ?
ልወስዳት ነው የመጣሁት።
እየመለሰችልህ እኮ ነው። አልሄድም
እንደማይመለከት ላሳየህ ነው የመጣሁት። ባይዜ
እሺ አንድ ነገር ልንገርህ፣ በፍቅር ህይወት ላይ አንተ የመወሰን ምንም ፍላጎት አይደለም። አንተ ማለት ነው እኔ እንትን የለኝም፣ አቅም የለኝም።
ማነህ አንተ?
እሱን እሷም ትነግራለች።
ማነህ? ምንድነህ? አብርሃም ንገረኝ እኮ ማነህ?
አትጠጋኝ አትጠጋኝ ብዙ።
ምንድነህ?
አብርሼት በትላንትናው ቪዲዮ በሩታ ተናዶ ሳይነግራት ቀረ። መናገርም በቃ አልፈለገም። በቃ እንደውም ይቅር አይነት ነገር አመጣ ማለት ነው። ዛሬም ደግሞ ፍቅር በፉአድ ተናዳ ሳትነግረው ቀረች ማለት ነው። እንደውም ጭራሽ ፉአድን የድሮ ፍቅረኛዬ እስከ ማለት ደረሰች ማለት ነው። ፍቅር እንግዲህ እኔ በዚህ በጣም ያዘንኩት ምንድን ነው፣ የመጀመሪያ ዓላማቸው ፍቅርና የአብርሽ ዓላማ ሩታን ወደ አብርሽ ማምጣት ነበርና እሱን እንግዲህ እኔ ደግፌው ነበረ። ምክንያቱም ለጥሩ ነገር ነው ሁለቱም የቆሙት። ሩታን አስቀንተው ወደ አብርሽ ለማምጣት ነበር ሲሞክሩ የነበረው። ነገር ግን ያው ሩታ ደግሞ መጣ አጋጣሚ ፍቅርን ስትናገራት ፍቅር ትንሽ ተናዳ ሩታንም ጥሩ አልተናገረቻትም። ያው ሩታም በትክክል መናደድም መበሳጨትም መቅናትም ይገባታል። ትክክል ያደረገችው ሩታ። እንግዲህ አብርሽና ፍቅር የእናንተ ጥፋት ምኑ ነው? እናንተ ሩታን አስቀንታችሁ ወደ አብርሽ እንድትሳብ ማድረግ፣ ሩታ ደግሞ ወደ ቤቷ እንድትመለስ ማድረግ ነበር አላማችሁ። ነገር ግን እናንተ ሩታ መጣ ስትናደድ፣ ስትጮህባችሁ፣ ስትቀና ያን መቋቋም ነበረባችሁ። ንዴቷን መቋቋም ነበረባችሁ። ምክንያቱም ይህ እንደሚሆን ማወቅ ነበረባችሁ። ሩታን ለማስቀናት ስትሞክሩ ሩታን ወደ አንተ ያመጣህበት መንገድ በቃ ጥሩ አልነበረም። ግን አምጣታል፣ ጥሩ ነው። ጥሩ ባይሆንም ማምጣትህ ጥሩ ነው፣ ሩታ ወደ አንተ መምጣቷ። ሩታ ስትመጣ ግን አንተ የተጠቀምከው መንገድ ተናዳ እንደምትመጣ ግልጽ ነው። ወደ ቤት ዝም ብላ መጣ እንደማትገባ ግልጽ ነው። ስትቀና መጣ ግን ትጠይቃለች፣ ለምን ትላለች፣ ልትበሳጭ ትችላለች። ግን ያን ሁሉ ነገር ተቋቁመህ ይቅርታ ይቅርታ የሚል ድምፅ እያሰማሃት ሁሉንም ነገር ችለህ መቆም ነበረብህ አብርሽ። በዚህ አጥፍተሃል። ዛሬ አንተን ነው እኔ አብርሽ የምወቅስ። ባለፈው ሩታን ለምን አግኝተሽ አታወሪውም ምናምን እያልኩ ወቅሼ ነበር። ዛሬ ደግሞ አብርሽ አንተን ነው የምወቅስህ። እንደውም ዛሬ ደግሞ የሄዳችሁበት መንገድ በጣም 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 ከባድ መንገድ ነው እየሄዳችሁ ያላችሁበት።
ጭራሽ ደግሞ ዛሬ ከሩታ መናደዷ ሳያንስ ትላንትና ዛሬ ደግሞ ጭራሽ ፉፉን አናደዳችሁት። ፉፉ ለፍቅር ማይሆን ማይሆን text ጽፎ ሊሆን ይችላል። የሚያናድድ የሚያናድድ text ጽፎ ሊሆን ይችላል። አዎ ትክክል ነው። ምክንያቱም ነገሮቹ ያናድዳሉ፣ ያበሳጫሉ። አብርሽ ደግሞ ለፍቅር ያለ ነገር ዛሬ ደግሞ በጣም ተለይቶ ነው ያየሁት። በጣም ነው ለፍቅር የሳሳ አይቻለሁ። በቃ በጣም ተናደድክ፣ መናደድ ከሚገባህ በላይ። እንዴት ነው አብርሽ ለፍቅር ያለህ ነገር አሁንም አለ? የምር እኔ በጣም ነው የደነገጥኩት። ምክንያቱም እኔ አብርሽን አውቀዋለሁ። ፍቅር እንዴት ተነካች? ማን ነው የሚነካሽ? Even መጠሽ ከእኔ ቤት ኑሪ አንድ ክፍል እሰጥሻለሁ እስከ ማለት የደረስከው እንዴት?
አንቺን እንደዚህ የተናገረ ሰው ማለት ነው ነገ ከነገ ወዲያ ብዙ ነገር ሊያደርግ ይችላል። ስለዚህ ራስሽን ጥንቃቄ አድርጊ። አሊያም ደግሞ ማለት ነው እኔ ጋር ትመጫለሽ። አለቀ በቃ። እኔ ቤት ትሆኛለሽ። አንድ ክፍል አለ፣ አንድ ክፍል እሰጥሻለሁኝ። እኔ ጋር ትኖሪያለሽ።
አይ ይሄ ትክክል አካሄድ አይደለም አብርሼ። መጀመሪያ የሄዳችሁበት መንገድ እንግዲህ ፍቅርና አንተ ሩታን ለማምጣት የተጠቀማችሁበት መንገድ፣ ፍቅርም ደግሞ በበጎ ዓላማ ተረድተው አብርሽና ሩታን ለማስታረቅ የሄድሽበት መንገድ ጥሩ ነበር። አሁን ግን በጣም ስህተት ነው የሰራሽው። ትናንትና አብርሼ ለሩታ ሳይነግራት ቀረ። ሩታ ስላናደደችው ብቻ መጣ፣ ስለተናገረች፣ ስለጮኸች፣ ስለተናደደ ብቻ እውነቱን ተረጋግቶ ሳያስረዳት ቀረ። ከዛ በኋላ ትቶታል። አብርሽ ተወው በቃ ነገሩን፣ ሩታን ሳያባብላት ምናምን ይቅርታ ምናምን ሳይላት ቀረ። አንቺ ደግሞ ዛሬ ፉአድን ማባበል ተወው በቃ ያለፈው አልፏል ማለት ሲገባሽ ደግሞ ዛሬ ጭራሽ አንቺም ፉአድን ተውሽው። ሁለታችሁ ምን እየሰራችሁ ነው? ዛሬ ፍቅርና አብርሽ ትክክል አልሰራችሁም። አብርሽና ፍቅር ሁለታችሁም በጣም ችግር ውስጥ በተሰበራችሁበት ወቅት፣ በቃ ውስጣችሁ በተረበሸበት ወቅት፣ ብቻዬን ነኝ ባላችሁበት ወቅት ሁለቱ ልጆች ናቸው ለእናንተ የደረሱ። ሩታ ለአብርሽ ደርሳለች፣ ፉአድ ደግሞ ለፍቅር ደርሷል። ሁለት ሰው እየጎዳችሁ ነው። ለእናንተ የደረሱላችሁን ሰዎች ለእናንተ ጥሩ የሚባሉ ሰዎች ናቸው። አብርሽ ለአንተ በጣም ሩታ ጥሩ ሰው እንደሆነች ታውቃለህ። ከስንት ነገር ነው ያወጣችህ። ፍቅርም ደግሞ ፉአድ ከስንት ነገር ነው ያወጣሽ። ምናልባት ፉፉ እንግዲህ የጻፈው text በጣም የሚያናድድ text ሊሆን ይችላል። በጣም የሚያበሳጭ text ሊሆን ይችላል። የጻፈው text አላውቅም ምን አይነት text እንደጻፈ ፉፉ፣ ግን እንደዛ ቢጽፍም አትፍረጅበት። ፉፉ አሁን ያለበት ሁኔታ በጣም ከባድ ሁኔታ ውስጥ ነው እያሳለፈ ያለው። እውነት እኔ ከአብርሼ ጋር የሚጣላ ሰው ከኔ ጋር እንድጣላ ነው የምቆጥረው። ሁሌም ሁሌም ማለት ነው። ሁሌም እኔ ከአብርሽ ጎን ነኝ። ምክንያቱም እኔም አንድ የግሬስ family አባል ነኝ። ከአብርሽን ሲነካ ሁሉም የግሬስ family አባላት ይነካሉ። ነገር ግን ፉአድም ያሳዝናል። እኔ ፉአድ ልለው የምችለው ነገር ቢኖረኝ ተረጋጋ ነው። ተረጋጋ ፉአድ፣ በቃ ይሄ ማይሆን text የምትጽፈው የምትዝተውን ነገር አቁም እንጂ ፍቅር ከአብርሽ ጋር ለመሆን አይደለም መጀመሪያ የሚሄደችው። ይሄን ለአንተ መንገር ነበረባት፣ ጥፋት ነው። እሱን ይቅርታ መጠየቅ አለባት ፍቅር። ነገር ግን አንተ ግን ማይሆን ይሄ ማያልፍ ቃል አትናገር እያለች ነበርም ፍቅርም ማያልፍ ቃልም አትናገር ፉአድ።
ከዚህ በፊት ብዙ ነገር አድርጌያለሁ፣ ብዙ ብዙ ተናግሬሻለሁ፣ ብዙ ደረጃ ላይ ደርሰናል። ግን ዛሬ እሱን ጥፋቴን አምኜና ከእሱ ጋር ያለሽን ነገር እንድታቆሚ ስለፈለግኩ ነው የመጣሁት።
ማታ እኮ እሱን ነገር ማውራት ትችል ነበር። ማታ ያሁሉ ነገር ለምን አስፈለገ? ጭራሽ ምንም ነገር እንዳላሳለፍን ፍቅረኛሞች እንዳልነበርን አድርገህ እኮ ነው የተናገርካቸው ንግግሮች። ግን ታውቃቸዋለህ አንተ?
እያንዳንዱን ነገር አውቃለሁ።
አውቀህ ነው ያደረግከው። ልቦና አውቁ። መቼም ጠጥተህ ወይ ሰክረህ አይደለም አይደል ያንን ነገር ጻፍክልኝ።
እውነት ነው የምልህ። እኔ ፉፉ በጣም ነው የምታሳዝነኝ። እኔ በቃ ለፍቅር ያለኝ አመለካከት ትንሽ አይደለም፣ በጣም ትልቅ፣ በጣም መግለጽ ከሚችለው በላይ ነው። አብርሽና ሩታን በጣም የምወዳቸው በዚህ ምክንያት ነው። አንተንም ልጠላ አልፈልግም። ተረጋጋ ነው የምልህ ፉፉ። እኔ አንተን ልቀየምህም አልፈልግም፣ አልቀየምህም። ግን እኔ ምንም ቢሆን ምን ከግሬስ family ጎን ነኝ፣ ከአብርሽ ጎን ነኝ። ነገር ግን ማንም ሰው ሲበደል ሳይ ግን ቁሜ ላይም እናቴም ብትበድል፣ እህቴም ብትበድል፣ ወንድሜም ቢበድል እኔ በተበዳይ ጎን ነው የምቆመው። እኔ ፉፉ ለአንተ ማለት የምፈልገው ትንሽ ተረጋጋ፣ በቃ ትንሽ ተረጋጋ። አዎ ሊያናደድ ይችላል። ወጣት ነህ፣ ወንድ ልጅ ነህ፣ በጣም ሊያበሳጭ ይችላል። ግን መረጋጋት ያስፈልግሃል።
ይህን ለማለት ነው። አብርሽና ፍቅር ግን እየሄዳችሁበት ያላችሁበት መንገድ እኔ በጣም ነው ያስደነገጠኝ። እኔ እስካሁን እውነት ለመናገር ማለት ነው እኔ አብርሽና ፍቅርን አንድ ላይ ይሆናሉ ብዬ እየጠረጠርኩ አልነበረም። እምላችሁ በቃ ውስጤ ቢጠረጥር ራሱ እኔ ሊቀበለው አልፈለግኩም ነበር። በኋላ ደግሞ ትላንትና የደረሰኝ መረጃ ፍቅር ሩታና አብርሽን ለማስታረቅ ነው የመጣችው የሚለው መረጃ ስሰማ ውስጤ በጣም ሙሉ ነበር፣ እርግጠኛ ነበርኩ። ፍቅርም እያለች ያለችው ይህን ነው። ነገር ግን ዛሬ ሁለታችሁ ያላችሁ ነገር ግን ወዴት እየሄደ ነው? አብርሽና ፍቅር መጀመሪያ ያሰባችሁትን ዓላማ አትርሱ። የመጣችሁበት ዓላማ አትርሱ። ፍቅር የመጣሽበትን ዓላማ አትርሺ። አብርሽና ሩታን ለማስታረቅ ከሆነ እሱ ላይ ትኩረት አድርጊ። አብርሽና ሩታን ለማስታረቅ የመጣሽበት መንገድ የሚያናድድ ነው። ሩታን ያናድዳል። ያው አስቀንተሽ ስለሆነ የምታመጫ። ስለዚህ የሩታን ንዴት መቋቋም መቻል አለባችሁ። ሩታ በጣም ትናደዳለች። ሩታ አሁን ዛሬ የሚወሰነችው ውሳኔ በጣም ብዙ ውስብስብ ነው። በቃ ሩታ እኔ በቀላለው ወደ ራሴ እርምጃ እሄዳለሁ እያለች ነው ሩታ።
ከአስከፐ ህይወቴ ላይ ችግር የፈጠራችሁ ሰዎች በሙሉ ማንነታችሁን መግለጽ አልፈልግም፣ because ስለምታውቁት በደንብ አድርጌ ዋጋችሁን እሰጣችኋለሁ። ፈጣሪ ይመስገን ማለት ነገሮች የማይሳኩ or ደግሞ ላይመስላችሁ ይችላል። አንድ ሰው እስከሚወስን ድረስ ነው ጊዜ የሚወስድበት፣ እስከሚጨክን ድረስ ነው ጊዜ የሚወስድበት። ከጨከነ ግን ምንም የሚያቅተው ነገር የለም። ይህንን ደግሞ በእኔ ያሳያችኋለሁ። ምንም የሚያቅተኝ ነገር የለም፣ ምንም ማለት ነው። አብርሽም ጋር ያለኝን ነገሮች በሙሉ መጨረስ ይሆናል። መፍቻ ስላለኝ እሱ በሌለበት ማድረግ ያለብኝን መውሰድ ያለብኝን የኔ የሆኑትን ነገሮች በሙሉ እወስዳለሁ ማለት ነው።
እውነት ለመናገር ሩታን ተረጋጊ ብሎ መናገር ትንሽ shame ይዘኛል። ግን ሩታ ትንሽ ብትረጋጊ ደስ ይለኛል። ምክንያቱም የሚጸጽትሽን ነገር እንዳታደርጊ ላንቺም ጥሩ ስላልሆነ ነው እንጂ እኔ ሩታን መናገር የምችልበት አንደበት አሁን ላይ የለኝም። ምክንያቱም መጀመሪያ ሄደች ሩታ፣ ጥፋት ትልቅ ጥፋት ነው። አዎ፣ ግን ስትመጣ ደግሞ አብርሼ ማናገር ነበረብህ። እስከ ዛሬ የጠበቅከውን በጉጉት ስጠብቀው የነበረውን ሩታን በአካል አግኝቶ ማውራት የሚለውን በጉጉት ስጠብቀው የነበረውን እድል አባክናሃል። አዎ ሩታ ተናዳ ፍቅርን ገፍትራለች። ከፍቅር ጋር ማይሆን ማይሆን ቃል ተነጋግራለች። አንተንም ደግሞ እንደዚህ ማይሆን ማይሆን ቃል ተናግራለች። ግን ተናዳለች። ትክክል ናት። አንተና ፍቅር ያላችሁ ግንኙነት እውነት ነው የመሰላት። እውነት እኔ ዛሬ ስሜታዊ ሆኜ ነው እየተናገርኩ ያለሁት እና ትንሽ ትንሽ እንድትረጋጉ ፈልጌ ነው ዛሬ ስሜታዊ ሆኜ የተናገርኩት። ምክንያቱም በጣም ነው የደነገጥኩት የሰማሁት ነገር አብርሽና ፍቅር ያየሁት ነገር እኔ በጣም ነው ያዘንኩት። ፍቅርን ሰምታችኋት ከሆነ ቤተሰብ በቃ እኛ ነገሮቹን በሙሉ እናስተካክላለን ስንል ማይሆን ማይሆን ነገር ውስጥ ገቡ፣ ጭራሽ አባባስ ነው ስትል ነበር።
ያርሊ ገፍተርኩ ዝም ብለን ነበር ማለፍ የነበረብን። ምክንያቱም የባሰ ነገሩ ነው የተቀጣጠለው። የሆነ ነገር እናስተካክላለን ስንል የሆነ ነገር እየተበላሸ ነው አብርሃም።
ያው ለዚህ ነው ለማስታረቅ ነበር የመጣች። ጭራሽ ደግሞ ሩታና አብርሽ ነገራቸው እየቆረጠ መጣ። የፉፉና የፍቅርም ነገር እየቆረጠ መጣ። እነዚህ ልጆች ተገፍተው አንድ ላይ እንዳይሆኑ የሚል ስጋት ዛሬ ገና አደረብኝ እውነት። ስለዚህ ፍቅርና አብርሽ ተረጋጉ ባካችሁ። ፉፉ ሊናደድ ይችላል። ማይሆን ነገር ተናግሮ ሊሆን ይችላል። ማይሆን text ጽፎ ሊሆን ይችላል። ነገር ግን ልትረዱት ይገባል። ያናድዳል። አዎ እኔ ዛሬ ለማንም ለ audience ም ለማንም አይደለም ቪዲዮ ልሰራ የመጣሁት ለአብርሼ ለወንድሜ። እንደው ተረጋጉ ባካችሁ፣ እውነት ተረጋጉ። አብርሼ ለሩታ ስትል ከሩታ ጋር ያሳለፍከውን ነገር አስብ እባክህን። ስለዚህ ሁለታችሁም ተረጋግታችሁ እንድታስቡ ነው የመጣሁትኝ። እንግዲህ የኔ ቻናል ቤተሰቦች ትንሽ ዛሬ ስሜታዊ ሆኜ ፈጠን ብዬ አውርቼ አለው። ያው ትረዱኛላችሁ ብዬ ተስፋ አድርጋለሁ። ምክንያቱም በጣም በጣም የሚያሳዝን ነገር ስላየሁኝ ነው። አዲስ መረጃ ካገኘሁኝ ወደ እናንተ ይዤላችሁ የሚመጣ ይሆናል። ወዳችኋለሁ፣ አከብራችኋለሁ። የምታበረታቱኝ ከልብ አመሰግናለሁ።